በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ብፁዕ አባታችን አቡነ ዲሜጥሮስ፣ አይንተ እግዚአብሔር ካህናት፣ ወንድሞች ዲያቆናት፣ የእግዚአብሔር ቤተሰቦች፣ ክርስቲያኖች፣ ምዕመናንና ምዕመናት እንደምን ዋላችሁ? ከዚህ ሁሉ ሰው ድምፅ የሚወጣው ይሄ ብቻ ነው። እንደምን ዋላችሁ? እንደምን አመሻችሁ? አምላካችን በቤቱ ዳግመኛ ስለሰበሰበን እንድናመሰግነው ቅዱስ ቃሉንም እንድንሰማ ፈቃዱ ስለሆነ ክብርና ምስጋና ለቅዱስ ስሙ ይሁን። ዛሬ ከትላንቱ በዛ ብላችኋል። የቤት ስራውን ሰርታችኋል ማለት ነው። እስቲ ሶስት ሰው ይዞ የመጣ እጅ አውጡ ልበል። እንደ ትምህርት ቤት እዛ ጋር አንድ ሰው አውጥቷል። ትላንት ሶስት ሶስት ይዛችሁ ብትመጡ ቁጥራችን ይጨምራል ብዬ ነበር። ሶስት ሰው ይዞ የመጣ ሁለት፣ አንድ ራሱን ይዞ የመጣ እግዚአብሔር ይመስገን። አምላካችን በቤቱ ያብዛል። ሮሆቦት ብሎ ይስሐቅ እግዚአብሔር አሰፋ እያለ ስለ ቤቱ ክብር ይናገር ነበር። በእውነት ዛሬ ቁጥራችን በጣም ጨምሯል። በየሳምንቱ ቅዳሜ እንደምትገኙልን ከሆነ ይሄን ጉባኤ ቋሚ እናደርገዋለን። ትስማማላችሁ? በምንድን ነው የሚገለጸው መስማማት? የጽዮንን በዓል ምክንያት አድርገን ነው ይህንን ጉባኤ ያደረግነው። እንደ ትላንቱ ዛሬም የዝማሬ አገልግሎት ይኖረናል። በወንድማችን በዘማሪ አለማየሁ የመዝሙር አገልግሎት፣ ከዛ መምህራችን ትምህርት ይሰጠናል። መጨረሻ ላይ የማጠቃለያ ዝማሬ ዘምረን መርሃ ግብራችንን በጸሎት እንዘጋለን። ጽዮን ብዙ ምሳሌዎች አሏት። ስለ ሰማያዊቷ ጽዮን ሐዋርያው ቅዱስ ጳውሎስ ደብረ ጽዮን ተብላ ስለምትጠራው አባቶቻችን በቅዳሴ ማርያም እናንተ የክርስቲያን ወገኖች ሆይ ዛሬ በዚህ በተቀደሰ ስፍራ እንደተሰበሰባችሁ በየት ይሰብስባችሁ ይሉናል። ነፃ በምታወጣ በሰማያዊት ኢየሩሳሌም። ያችን ሰማያዊት ዓለም የሚጠብቀንን ሰማያዊ ክብር ለዕብራውያን ሰዎች በጻፈው መልእክቱ ምዕራፍ 12 ከቁጥር 22 እስከ 24 ላይ ምን ሲል እንደጻፈ እሱን አነብና ወደ መዝሙሩ እንገባለን። ዕብራውያን 12 ከቁጥር 22 እስከ 24። ነገር ግን ወደ ጽዮን ተራራና ወደ ሕያው እግዚአብሔር ከተማ ደርሳችኋል፣ ወደ ሰማያዊቱ ኢየሩሳሌም በደስታም ወደ ተሰበሰቡት ወደ አእላፍ መላእክት በሰማያትም ወደ ተጻፉ ወደ በኩራት ማኅበር የሁሉም ዳኛ ወደሚሆን ወደ እግዚአብሔር ፍጹማንም ወደሆኑት ወደ ጻድቃን መንፈሶች የአዲስ ኪዳን መካከለኛ ወደሚሆን ወደ ኢየሱስ ከአቤልም ደም ይልቅ የሚሻለውን ወደሚናገር ወደ መርጨት ደም ደርሳችኋል ይላል። የክርስቲያኖች ጉዞ ከአምላካቸው ከእግዚአብሔር ጋር ኅብረት አድርጎ በመንግስቱ መኖር ነው። ክርስትና ጉዞ ነው፣ እስከ ሕይወት ፍጻሜ ድረስ የምንጓዘው። ይህን ኅብረት ከአምላካችን ጋር እስክናገኝ ድረስ እሱን እያከበርንና መንግስቱን እየናፈቅን ዛሬም ነገም በመካከላችን እንድትገለጽ ትምጻእ መንግሥትከ፣ መንግሥትህ ትምጣልን እያልን እንኖራለን። ቤተ ክርስቲያን በምድር ላይ ያለች ሰማያዊት ዓለም ናትና የእግዚአብሔርን መንግሥት ስታሳስበን አባቶቻችን በመጽሐፋቸው በጥንቱ መጽሐፈ ሰዓታት ላይ ወሶበ ንቀውም ውስተ ጽርሕከ ቅዱስ ንሄሊ ከመ ንሕነ ቀዋምያን ውስተ መንግሥትከ፣ አምላካችን ሆይ በተቀደሰው ቤተ ክርስቲያን በተቀደሰው ስፍራ በቆምን ቁጥር በሰማያዊት ኢየሩሳሌም በመንግሥትህ የምታቆመን ልጆችህ መሆናችንን እናስባለን ይላሉ። ባለ ራእዩ ዮሐንስ በሰማያዊት ኢየሩሳሌም በደብረ ጽዮን ላይ በጉ ቆሞ አየሁ ይላል ራእይ 14 ምዕራፍ 14 ቁጥር 1 ላይ። ያንን ይዘው አሁንም በመጽሐፈ ሰዓታት ኦ በግዕ በደብረ ጽዮን ዘቆምከ ኢትፍልጠነ እምከብካበ ቅዱስ መርዓከ፣ በደብረ ጽዮን የቆምክ የእግዚአብሔር በግ ኢየሱስ ክርስቶስ ሆይ ማለት ነው፣ ከሰማያዊ ሰርግህ አትለየን ይላሉ። ቤተ ክርስቲያን ወደ ሰማያዊ ሰርግ እንድንታደም የምታደርገን የመንግስቱ መገለጫ ናት። ለዛ መንግስት፣ ለዛ ሰማያዊ ሰርግ እስክንበቃ ድረስ አምላካችንን እያመለክን እንኖራለን። ያንንም ሕይወት በቤተ ክርስቲያን መንፈሳዊ ሕይወታችን ዘወትር እንለማመደዋለን። አምላካችን ለሰማያዊ ክብር ሁላችንንም የበቃን ያድርገን። ኧረ አሜን ይባላል። አዎ፣ እንዲህ ነው በደንብ አሜን ማለት ታውቃላችሁ አይደል? ቡራኬ ከሆነ ይሁንልኝ ይደረግልኝ ማለት ነው። አሜን ያላለ ሰው የምትለውን ቡራኬ አልፈልገውም ማለቱ ነው። ደግሞ እምነት ከሆነ አስተማሪው ትምህርት እየገለጸ አሜን ካላችሁ በምትለው እስማማለሁ፣ ካላላችሁ የምትለውን አላምነውም ነው። ስለዚህ ለሰማያዊ ክብሩ የበቃን ያድርገን። አሁን ደመቅ አለ። ወደ ዘማሪ አለማየሁ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ብፁዕ አባታችን ብፁዕ አቡነ ዲሜጥሮስ፣ የእንተ እግዚአብሔር ካህናት፣ ወንድሞች ዲያቆናት፣ እንዲሁም የልዑል እግዚአብሔር ቤተሰቦች እንደምን አመሻችሁ? እንደምን አመሻችሁ? አሜን። የአምላካችን የልዑል እግዚአብሔር ስም ዛሬም ዘወትርም የተመሰገነ ይሁን። እንዴ ቶሮንቶ ከመቼ ጀምሮ ነው አሜን ውድ ነው? የእግዚአብሔር ስም የተመሰገነ ይሁን። ልመናዬን የሰማኝ በክንፎቹ ያኖረኝ አለው ፍቅር ያልተፈታ የኔ ወዳጅ የኔ ጌታ እያልን መጀመሪያ እሱን ዘምረን ከዛ የሚመስልህ የለም እንላለን። ልመናዬ የሰማኝ በክንፎቹ ያኖረኝ አለው ፍቅር ያልተፈታ የኔ ወዳጅ የኔ ጌታ የኔ ወዳጅ የኔ ጌታ። ዘምሩ። ልመናዬ የሰማኝ በክንፎቹ ያኖረኝ አለው ፍቅር ያልተፈታ የኔ ወዳጅ የኔ ጌታ የኔ ወዳጅ የኔ ጌታ። በትዕግስቱ ብልጽግና አዲስ መኖር አለኝና የተከለኝ እስካፈራ አይለይም ከኔ ጋራ። ልመናዬ የሰማኝ በክንፎቹ ያኖረኝ አለው ፍቅር ያልተፈታ የኔ ወዳጅ የኔ ጌታ የኔ ወዳጅ የኔ ጌታ። የሚቃጠል መስዋዕቴ ምስጋና ነው ካንደበቴ፣ ትፍሰስ ነፍሴ ትንበርከክ ወደኸኛል ያለ ልክ። ልመናዬ የሰማኝ በክንፎቹ ያኖረኝ አለው ፍቅር ያልተፈታ የኔ ወዳጅ የኔ ጌታ የኔ ወዳጅ የኔ ጌታ። እንደ እናት ልጅ አይሃለው በልቤ ውስጥ ሾሜሃለው፣ አልቀልድም በጥሪዬ በውበቱ ተወልጄ ከሕያው ዘር እጠማለው የእርሱን ፍቅር ልመናዬ ሰማኝ በክንፎቹ ያኖረኝ አለው ፍቅር ያልተፈታ የኔ ወዳጅ የኔ ጌታ የኔ ወዳጅ የኔ ጌታ የሚቃጠል መስዋዕቴ ምስጋና ነው ካንደበቴ። ትፍሰስ ነፍሴ ትንበርከክ ወደኸኛል ያለ ልክ ልመናዬ ይሰማኝ በክንፎቹ ያኖረኝ አለው ፍቅር ያልተፈታ የኔ ወዳጅ የኔ ጌታ የኔ ወዳጅ የኔ ጌታ የኔ ወዳጅ የኔ ጌታ የኔ ወዳጅ የኔ ጌታ። ስለ መዝሙሩ የአምላካችን ስም የተመሰገነ ይሁን። የሚመስልህ የለም የእኛ መድኃኔዓለም ከፍ በል በዓለም እስከ ዘለዓለም ያለን ያጨበጨበን አብረን እናመሰግናለን። የሚመስልህ የለም የእኛ መድኃኔዓለም፣ የሚመስልህ የለም የእኛ መድኃኔዓለም፣ ከፍ በል በዓለም እስከ ዘለዓለም፣ ከፍ በል በዓለም እስከ ዘለዓለም። የሚመስልህ የለም የእኛ መድኃኔዓለም፣ የሚመስልህ የለም የእኛ መድኃኔዓለም፣ ከፍ በል በዓለም እስከ ዘለዓለም፣ ከፍ በል እስከ ዘለዓለም። ሰማይና ምድርን በቃል አጽንተሃል፣ እልፍ አእላፋትን መላእክትን ፈጥረሃል። በአፍህ እስትንፋስ ሰውን አኑረሃል። የእኛ መድኃኔዓለም ምን ይከፈልሃል? የእኛ መድኃኔዓለም ምን ይከፈልሃል? የሚመስልህ የለም የእኛ መድኃኔዓለም፣ የሚመስልህ የለም የእኛ መድኃኔዓለም፣ ከፍ በል በዓለም እስከ ዘለዓለም፣ ከፍ በል እስከ ዘለዓለም። የእኛን ሥጋ ለብሰህ በምድር ታይተሃል። ጎባጣን አቅንተህ ዕውር አብርተሃል። ሽባውን ተርትረህ ዲዳን አናግረሃል። የሚሳን የለም ሁሉም ይቻልሃል። የእኛ መድኃኔዓለም ምን ይከፈልሃል? የሚመስልህ የለም የእኛ መድኃኔዓለም፣ የሚመስልህ የለም። ከፍ በል በዓለም እስከ ዘለዓለም፣ ከፍ በል እስከ ዘለዓለም። በነፍስም በሥጋም ሰውን ፈውሰሃል። ህብስቱንም ባርከህ ሁሉን አጥግበሃል። የሰይጣንን ሴራ ኃይሉን አክሽፈሃል። በጨለማ ላሉ ብርሃን ሆነሃል። የእኛ መድኃኔዓለም ምን ይከፈልሃል? የሚመስልህ የለም የእኛ መድኃኔዓለም፣ ይእቲ ክብረ ቅዱሳን፣ ክብረ ቅዱሳን ይእቲ፣ ይእቲ ክብረ ቅዱሳን ሙዳየ መና ግሩም ሙዳየ መና ግሩም ሙዳየ መና ሙዳየ መና ሙዳየ መና ሙዳየ መና። ፀሐይ መውጫ ምስራቅ ሆነሽ ታላቁን ብርሃን አየንብሽ፣ አትጨልምም ሕይወታችን ልጅሽ ስላለ ፀሐያችን። ሙዳየ መና ግሩም ሙዳየ መና ግሩም ሙዳየ መና ሙዳየ መና ሙዳየ መና ሙዳየ መና የቅዱሳኑ ክብር ነሽና እንሰጥሻለን ቅኔ ምስጋና የወለድሽልን የሕይወት መና ዝናብ ያለብሽ ታናሽ ደመና ሙዳየ መና ሙዳየ መና ግሩም ሙዳየ መና ሙዳየ መና ሙዳየ መና ሙዳየ መና። ትሕትና ልብስሽ ፍቅር ውበትሽ ጽንስ ያዘልላል ሰላምታ ድምፅሽ እሳቱን ወልደሽ እሳት ታቅፈሻል ሳንዘምርልሽ መቼ ይመሻል። ሙዳየ መና ሙዳየ መና ሙዳየ መና ሙዳየ መና ሙዳየ መና ሙዳየ መና። የፀሐይ መውጫ ምስራቅ ሆነሽ ታላቁን ብርሃን አየንብሽ፣ አትጨልምም ሕይወታችን ልጅሽ ስላለ ፀሐያችን። ሙዳየ መና ሙዳየ መና ሙዳየ መና ሙዳየ መና ሙዳየ መና ሙዳየ መና። ሰአሊ ለነ ሰላም ለኪ ተማኅፀነ በኪዳንኪ ነይ ርግብየ ምስለ ወልድኪ ሰማይ ወምድር ያወድሱኪ። ሙዳየ መና ሙዳየ መና ሙዳየ መና ሙዳየ መና ሙዳየ መና ግሩም ሙዳየ መና ግሩም ሙዳየ መና ግሩም።
ወንድማችን ዘማሪ አለማየሁ ዝማሬ መላእክትን ያሰማልን። ከትምህርቱ በኋላ መዝሙሩ ይቀጥል አይደል? አይሰማኝም። እሺ፣ ከትምህርቱ በኋላም ሶስት መዝሙር ይዘምርልናል። አይመሽብንም፣ ለአምላካችን ዘምረን አንጠግብም የምትሉ ከሆነ ደግሞ አራትም መሆን ይችላል። እንግዲህ ዘማሪ ያስብበት። ለዚህ ጉባኤ ጋበዝነው ወንድማችን ቀሲስ ተከስተ አድማሱ በሎስ አንጀለስ የምትገኘው ቅድስት ማርያም ካቴድራል ሰባኪ ወንጌልና አገልጋይ ካህን ነው። ትላንት የነበራችሁ ሰዎች ትምህርቱን ሰምታችኋል። እንዳስተዋወቅኳችሁ ሎስ አንጀለስ እኔ በተደጋጋሚ ለአገልግሎት ተጋብዤ ስሄድ በተለይ በጥምቀት በዓል በሀገራችን የምናየውን የእግዚአብሔርን ክብር በሚደንቅ መልኩ በተለየ መልኩ በዓሉ ይከበራል። የተለያዩ ሰባኪያን ተጋብዘው ከማክሰኞ እስከ እሑድ ድረስ በተከታታይ ትምህርት ይሰጣል። ወንጌለ መንግሥት በዚህ መልኩ እንዲሰፋ ከሚተጉ የወንጌል ገበሬዎች መካከል፣ ቃሉን በትጋት ከሚዘሩት መካከል አንደኛው ነው። በእውነት አምላካችን ለቤተ ክርስቲያናችን ጸጋን አድርጎ የሰጣቸው ብዙ አገልጋዮች አሉና ለወንድማችን ስለሰጠው ጸጋ ክብርና ምስጋና ለአምላካችን ይሁን። በትላንትናው ትምህርት የሉቃስ ወንጌል ምዕራፍ 5 ቁጥር 5 ላይ እንደ ቃልህ መረቦችን እጥላለሁ የሚለውን ቃል ከዮሐንስ 21 ጋር በማያያዝ ስለምንድን ነው የተማርነው? እውነተኛ የሆነውን የአምላካችንን ቃል ምን ማድረግ መታዘዝ እንዳለብን፣ እግዚአብሔር ሲናገር ልንሰማ እንደሚገባ፣ ቃሉን መታዘዝ ስለሚያስገኘው በረከት፣ አምላካችን ጣሉ ያለንን ነገር ስንጥል የነ ቅዱስ ጴጥሮስን መረብ በዓሣ እንደመላው እግዚአብሔር በማናውቀው መልኩ እኛም በበረከት እንደሚመላን፣ እንዲሁም ደግሞ የተደረገልንን የምናውቅ የእግዚአብሔር ልጆች እነ ዮሐንስ እነ ጴጥሮስ እንዳሉት መረቤን በዓሣ የሞላው ጌታ እኮ ነው እያልን ለአምላካችን ክብር መስጠት እንዳለብን፣ በመጨረሻም ያስጨነቀንን ነገር ሁሉ በአምላካችን ላይ መጣልና በእርሱ ማረፍ እንዳለብን ተምረናል። አገልጋዩ ሲቆም የሚናገረው የእግዚአብሔር መንፈስ ነውና ሁሌም እግዚአብሔር እንዲያስተምረን ልንዘጋጅ ይገባል። ስለዚህ አንዴ ትላንትና ያለውን የመዝሙር 84 ቃልን አሁንም ዛሬ ደግመን እንለዋለን። መዝሙር 84 ቁጥር 8 እግዚአብሔር አምላኬ የሚናገረኝን እሰማለሁ። ድምጻችሁ ግን ይቀረዋል። እስቲ አንዴ እግዚአብሔር አምላኬ የሚናገረኝን እሰማለሁ። መዝሙር 84 ቁጥር 8 ነው። እግዚአብሔር ይናገራል፣ እግዚአብሔር ያስተምራል። መዝሙር 15 ላይ ደግሞ የመከረኝን አምላክ እባርካለሁ፣ አመሰግናለሁ እንዳለ በምስጋና የቃሉን በረከት እንቀበላለን። ለወንድማችን ለቀሲስ ተከስተ አድማሱ የሚናገርበትን የሚያስተምርበትን ጸጋ እኛ ደግሞ የምናስተውልበትን መንፈስ አምላካችን ያድለን።